ወጣ ሰንደቋን ብሎ ደጀን ህዝብ አስከትሎ ያልፋል ልክ እንደ ጥንቱ ሳይሆን ፈሪ ለእናቱ።
የሰንደቅ ዓላማ ትርጓሜ መተኪያ በሌላት ሕይወት የመስዋዕትነት ዋጋ የተከፈለበት የታሪክ የማንነት ምልክት አርማ ነው። የኢትዮጵያዊነት ምስክር፣ የማንነት መታያ ለሆነው ሰንደቅ ዓላማ የተከፈለው የደምና አጥንት መስዋዕትነትም ሀገር ከነሙሉ ክብሯና ሉዓላዊነቷ እንድትቀጥል የሚል ትልቅ ዓላማን ያነገበ ነው። ታዲያ ከትውልድ ትውልድ ሀገር ከክብሯ ዝቅ ሳትል እንድትቀጥል የማድረግ እሳቤን ለማስረጽ የሰንደቅ ዓላማ ቀን በሀገር አቀፍ ደረጃ ሲከበር ቆይቷል። በዛሬው ዕለትም ሰንደቅ ዓላማችን የብዝሃነትና የሀገራችን የሉዓላዊነት ምሰሶ በሚል መሪ ቃል በመላው ሀገሪቱ ተከብሮ ውሏል። ሰንደቅ ዓላማችን የሀገርን ታሪክ በደማቅ ማህተም ያኖረ የክብርና የማንነታችን እንዲሁም የሉዓላዊነታችን መገለጫ መሆኑን ያነሱት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴም፣ ስለሆነም በአያት ቅድመ አያቶቻችን ተጋድሎ ለተረከብነው ሰንደቅ ዓላማችን ተገቢውን ክብር መስጠት ያስፈልጋል ብለዋል።
እያንዳንዱ ዜጋ ለሰንደቅ ዓላማ የሚገባውን ክብር የመስጠትና የማክበር ኃላፊነትና ግዴታ አለበት። ለእኛ ኢትዮጵያውያን ሰንደቅ ዓላማ የነጻነት፣ የአርበኝነት፣ የአልበገሬነት ታሪካችን አርማ ነው። ከጠላት በኋላ ድል እንደተጎናጸፍን መታተም የጀመረው አንጋፋ ጋዜጣ ሰንደቅ ዓላማችን መባሉ ከፍ ሲል የገለጽኩትን ያረጋግጣል። አንድ ቀን ለሱ የተሰጠው እንዳንዘናጋ ለማለት እንጂ በየ365 ቀን ቆጥረን አንድ ቀን ብቻ የምንገናኝበት አይደለም። የየዕለት ተዕለት ስራችን ነው። ይህንን እንድናደርግ አደራ ለማለት እፈልጋለሁ።
ከውስጥና ከውጭ የተጋረጠባትን ጋሬጣ በመመከት የባላደራይቱን ሀገር ማስቀጠልና ማሻገር ይገባል የተባለ ሲሆን፣ ለዚህ አድራሽ ጎዳናም በሰንደቅ ዓላማ ዙሪያ ያለንን ምልከታና እይታም በአንድ አቅጣጫ ማድረግ መሆኑ ተገልጿል።
ሀገራችን ኢትዮጵያ ብዙ ፈተናዎችን አስተናግዳለች። ይህም ትውልድ ከዚህ ለማምለጥ አልቻለም። ብዙ ዜጎቻችንን አጥተናል። ብዙዎች ቆስለዋል። ብዙዎች በርካቶች ደግሞ ተፈናቅለዋል። ያለንበት ወቅት በቀላሉ የሚታይ አይደለም። የጦርነትን በሁሉ ዘርፍ አውዳሚነት፣ ጎጂነት በጉልህ እያየነው እየኖርነው ነው። ከዚህ የምንወጣው እንደ ሀገር መለያችን፣ ምልክታችን፣ አርማችን በሆነው ሰንደቅ ዓላማ ዙሪያ ስንሰባሰብ ብቻ ነው።
በሀገራችን ታሪክ ሕዝባችን በከፍተኛ መስዋዕትነት ለዘመናት የሀገራችንን ሕልውና ሲያስከብር ኖሯል። አሁንም እያስከበረ ይገኛል። በዛሬው ዕለት በልዩ ሁኔታ ይህን የሰንደቅ ዓላማ ቀን ስናከብር ያስመዘገብናቸውን ድሎችን አጥብቀን በመያዝ አሁንም ያሉብንን ፈተናዎችን ደግሞ በጽናት በጋራ በመቆም ሀገራችንን ለማሻገር ኢትዮጵያዊነት አብቦ ለምልሞ ሁላችን በሀገራችን እንድንኮራ የሚያስችል ወደ ከፍታ ምዕራፍ የምንሸጋገርበት ወቅት ስለሆነ ቃላችን የምናድስበትም ቀን ጭምር ነው።
የህብረ ብሔራዊነት የመተጋገዝና የመተሳሰብ እሳቤ በሰንደቅ ዓላማ ምልክት ውስጥ እየታተመ በመሆኑ በተግዳሮቶችም ይሁን በድሎች አንድነትን መታወቂያችንና መድመቂያችን ልናደርግ እንደሚገባም ተጠቁሟል።
የብዙሃነት አንድነት፣ የአብሮ መኖር፣ የመደማመጥ፣ የመወያየት፣ እርስ በርስ የመመካከር፣ በማንኛውም ሁኔታ ከራስ በላይ አገርን ማስቀደም፣ ሆደ ሰፊነት፣ የሰው ሕይወት ውድ የሆነባት አገር፣ ከዚያም አልፈን ደግሞ የፍቅር፣ የመዋደድ፣ የመተሳሰብ አርማ ልናደርገው ይገባል። ይህ ለእኛ በንድፈ ሀሳብ ብቻ የሚታይ ሳይሆን ከምናየው እየኖርነው ካለነው ከምንጊዜም በላይ አንገብጋቢ ሆኖ ስለሚታይ ነው።
በውብ ህብረ ዝማሬ ያሸበረቀው የዘንድሮ ሀገር አቀፍ የሰንደቅ ዓላማ ቀን የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴም፣ የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎና ከፍተኛ የመንግስት የስራ ኃላፊዎች በተገኙበት በድምቀት ተከብሮ ውሏል።